ምን ይመስላል የሚለውን ገብተን ነው የምናየው። ተከተሉኝ። እንደምን አሉ?
ሰላም ነው ሰላም ነው
ዶክተር ግርማ? ሰላም ነው? አለን። ደህና። እንዴት ኖት?
ሰላም ነው።
እንግዲህ ተመልካቾቼን ዛሬ አንድ ቦታ ይዣችሁ ልውጣ ብዬ እዚህ ተገኝቻለሁ። የተገኘንበት ስፍራ እርሶ ያስተዋውቁልኝ እስኪ።
እዚህ እንደምታየው አሁን የተገኛችሁበት ስፍራ አዲስ ዙ ፓርክ ፒኮክ፣ ድሮ ስሙ ፒኮክ ተብሎ በተለምዶ የሚጠራው ቦታ ነው። አሁን የአዲስ ዙ ፓርክ ነው። አዲስ ዙ ፓርክ በሁለት ቦታ ነው ያለው አሁን። አንደኛው ይሄኛው ዋና መስሪያ ቤታችን ነው።
ዋነኛው ይሄ።
አዎ። ሌላኛው ደግሞ 6 ኪሎ አንበሳ ግቢ ተብሎ የሚጠራው የመጀመሪያው ማለት ነው።
ቀደምቱ የመጀመሪያው እንግዲህ ብዙ ጊዜ ተመላልሰን አይተናል። ተመልካቾቻችንን ለማስታወስ ያህል ምን ይገኛል እዚህ አካባቢ፣ እንዴት ነው ያለው ሁኔታ የሚለውን አብረን ብናይ ደስ ይለኛል።
እዚህ አካባቢ ያው እንደሚታወቀው አንበሳ አለ። ይሄ ጥቁር ጎፈር አንበሳ በኢትዮጵያ ብቻ ይገኛል ተብሎ የሚታሰብ አዎ፣ ጥቁር ጎፈር አንበሳ አለ።
ባለ ጥቁር ጎፈር።
አሁን በአጋጣሚ ሴቶቹ ነው ልናይ የምንችለው እንጂ ሌላው እነዚህ ተኩላ አለ። ወደ 8 የሚሆኑ ተኩላዎች።
ቅርብ ጊዜ አዲስ ገቡ የሚባሉት ናቸው።
ተኩላ ያው ቅርብ ጊዜ ነው የገባው ወደዚህ የመጣው። አንበሳም እኮ ይሄ ከተሰራ ይሄ አዲስ ዙ ፓርክ የሚባለው ቦታ በአጠቃላይ ብዙ ነገሮችን ነው የሚይዘው። ይሄኛው ያው በክብርት ወይዘሮ አዳነች አቤቤ የከተማችን ከንቲባ በ2013 ዓመተ ምህረት በይፋ ተመርቆ የተከፈተ ፓርክ ነው። አዲሱ ፓርክ ማለት ነው።
ይሄኛው
አዎ፣ ይሄ አጠቃላይ ወደ 6 ስነ ምህዳር የሚሆን ነው። በ master plan ከተማው አስተዳደሩ አስጠንቶ በ6 ስነ ምህዳሮች ተለይቶ የተቀመጠ ነው። ይሄኛው አሁን ያለንበት ቦታ Blue Nile River Bank የሚባል ስነ ምህዳር ecosystem ብለን የምንጠራው ቦታ ላይ ነው ያለነው። ሌሎቹ አሉ፣ እነዚህ ሰሜን Mountain፣ ሀሬና Forest የሚባሉ
የተለያየ ስያሜ።
አዎ፣ በውስጥ ማለት ነው። ወደ 36.4 ሄክታር ላይ ነው የሚያርፈው። አሁን በእርግጥ ሰዎችም አሉበት እንጂ 36 ውስጥ አንዱ ይሄ Blue Nile River Bank ተብሎ የሚጠራው ስነ ምህዳር ነው እዚህ የተሰራው ማለት ነው። ይሄ የአንበሳ ለአንበሳና አዞ እንዳውም ጉማሬ መኖሪያ ተብሎ አሁን እዚህ ውስጥ ተኩላዎች አሉ። ተኩላዎች ከጠቅላይ ሚኒስትር ቢሮ ከውጭ የመጡ ናቸው። በእርግጥ ከደቡብ አፍሪካ የመጡ ናቸው። ዞሮ ዞሮ እዛ ተዋልደው ሲራቡ የተወሰኑትን ከነሱ ወስደን ወደዚህ ያመጣናቸው ናቸው። ወደ 8 የሚሆኑ ተኩላዎች አሉ።
ስለዚህ ወደዚህ ደግሞ
ወደዚህ ስንሄድ ደግሞ አንበሳዎች፣ ጥቁር ጎፈር አንበሳ የሚገኙበት ስፍራ ነው የምናየው ማለት ነው።
የሚገኙበት ቦታ ላይ አሁን ይሄ ባለ ጎፈሩ አንበሳ እዚህም ያሉት ሌሎች አንበሶች በቀን ምን ያህል ይመገባሉ?
በቀን ወደ 7 ኪሎ ግራም የሚሆን አንዳንዳቸው ይሰጣቸዋል።
አንዳንዳቸው ማለት ነው።
7 ኪሎ ግራም የሚሆን ስጋ ነው የሚሰጣቸው። ይህ በአጠቃላይ ያው ስጋ በል ለሆኑ አንበሳ እንስሳዎች መኖሪያ የሚሆን ነው። በታች በኩል ደግሞ አንበሶቹን እናያለን።
እናያለን። ስንት ሰዓት ላይ ለምግብ ወጥተው ስንት ሰዓት ላይ ነው የሚገቡት?
ማታ ማታ ነው ምግብ የሚመገቡት። ወደ ጠዋት ይወጣሉ። ወደ ማታ አካባቢ ወደ ቤታቸው።
ጠዋት በሌሊት ነው የሚወጡት።
ያው ቀደም ብሎ መውጣት ይችላሉ። ለእይታ በሚመችበት ሰዓት ሰዎቹን እናወጣዋለን ማለት ነው። ማለት ጠዋትም መውጣት ይችላሉ፣ ችግር የለውም። እነሱ ያው የዱር አይደሉም፣ ዱር ስለሆኑ በዱር የሚኖሩ ናቸው።
ምንም እንትን
መውጫ ሰዓታቸው ጠዋትም ይሆናል። አንዳንዶቹ ባህሪያቸው ያው ተፈጥሯቸው ማታ የሚንቀሳቀሱ ናቸው። አንበሶች አሁን በተፈጥሮ ማታ ነው nocturnal ነው የሚባሉት።
ምሽት ላይ
በማታ ነው active የሚሆኑት። ቀን በጣም active አይደሉም፣ ይተኛሉ። በዛ ነው የሚተኙት። አንዳንዶቹ እንስሳት ያ ባህሪ ስላላቸው ማለት ነው። እና አንበሳ ከነሱ አንዱ ነው።
በጣም ጥሩ። እንግዲህ አንበሳ 7 ኪሎ ነው የሚመገበው።
7 ኪሎ ግራም ይሰጠዋለን።
እነዚህ
በሁሉ ቀን አይመገብም። አሁን አልፎ አልፎ ነው፣ 4 ቀን ነው የምንመግበው። ሁሌ ተፈጥሮ ቦታ ላይ አንበሳ ላገኝ ይችላል ምግብ አድኖ ከተገኘ ነው የሚበላ።
ሊገኝም
እንደዛ ነው ባህሪ ስላለው ችግር የለውም። በቃ በተወሰነ ቀናት ውስጥ ነው የምንሰጣቸው እንጂ ሁሌ አይመገቡም።
ተኩላዎቹስ አሁን እዛ ጋር የማያቸው ተኩላዎች በቀን
ትንሽ ናቸው እነሱ፣ አንዳንድ ኪሎ ትናንሽ እነሱ።
ቢመገቡ ነው አይደለ?
አዎ።
በጣም ጥሩ።
ከጊዜ ወደ ጊዜ ምግባቸውን እንቀይራለን እንዳለው በፊት ያው አንዳንድ ኪሎ የምንሰጣቸው ነበረ። ሰውነታቸው በሚጨምርበት ጊዜ እንቀንሳለን።
በጣም
በጣም ሲወፍርብን ስለሚጎዱ እንዳይገዝፍ እንፈልጋለን፣ እንቀንሳለን። ሲጎዱ ሲከሱ ደግሞ እንጨምራለን። ስለዚህ 8 እስከ 10 ሊሆን ይችላል፣ 7 ልናደርገው እንችላለን ምግባቸውን።
ከ7 ኪሎ ጀምሮ እንዳሉበት
እስከ 10 እንዳሉበት ሁኔታ፣ እንደዚሁም ደግሞ የተኩላም ከ1 እስከ 3 እንደ ሁኔታው እያየን እየቀያየርን ነው የምንመግበው።
አንበሶቹ እኙትን አይደለ?
አዎ፣ አንበሶቹ እነዚህ ናቸው። ተኝተዋል። አሁን እንዳልኩሽ አንበሶች በተፈጥሮ active የሚሆኑት ማታ ነው። ማደሪያቸው እዚህ ውስጥ ነው ያለው የሚያድሩት።
በዚህ በኩል።
የሚመገቡትም እዛ ነው። ምግብ ቦታ እዛ ነው። ይሄ የሚታዩበት ቦታ ነው። ቦታው ያው ተፈጥሮን በሚመስል ሁኔታ ነው የተሰራው። እንደ ከዚህ በፊቱ ዝም ብሎ እንትና የሚደረጉበት 6 ኪሎ አይተሽ እንደሆነ እንትና ላይ ነው፣ አስፋልት ላይ ነው የሚተኙት። ያ ቦታ በጣም አንበሶቹን የሚያጨናንቅ ቦታ ነው። አይመችም ለነሱ።
ለምቾታቸውም ለነጻነት
መንቀሳቀስ የማይችሉ። እዚህ ላይ ግን እንደፈለጉ ወደ ታችም ወደ ላይ እየሄዱ ወደዛም እየሄዱ ተንቀሳቅሶ እዚህም ደግሞ ከፈለጉ እዛ ላይ ወጥተው የሚተኙበት ሁኔታ ነው የተሰራላቸው ማለት ነው።
አንበሶቹ አሁን ካሉበት ቁጥራቸው ብዛታቸው የመጨመር፣ በዛ አድርጎ ደግሞ እዚህ የማስቀመጥ እቅድ ምን ይመስላል?
አዎ፣ ምንድነው ያው አንበሳ ከጊዜ ወደ ጊዜ እድሜያቸው አንድ ችግር ነው። እነዚህ አንበሶች እንደሚታወቀው ኃይለሥላሴ ነው ያመጣቸው። ከዛ ያው 6 ኪሎ የተቋቋመ በ1948 በፈረንጆች፣ በእኛ በ1940 ነው። ከዛ ጊዜ ጀምሮ ያሉ ናቸው። ከ6 ኪሎ ነው የመጡት ማለት ነው። ስለዚህ እዛ ቦታው በጣም ጠባብ ከመሆኑ ጋር ተያይዞ ሲራቡ የነበረ ቢሆንም በዛን ጊዜ ህጻናቶቹን cub ኦችን ነው የምንላቸው ከብሶቹን ገድለዋቸው ነው በዛን ሰዓት ማለት ነው። ቁጥራቸው እየጨመሩ ሲሄዱ ማቆያ መጠበቂያ ቦታም ስላልነበረ የሞቱም ነበሩና ቀደም ሲል አዎ፣ ለዛ ነው ይሄ ሰፊ ቦታ ተፈልገው ነው። ይሄ እስኪመቻች ድረስ ሁኔታዎች አልተመቻቹላቸውም። የተወሰኑ ወደ ጠቅላይ ሚኒስትር ቢሮ አንድነት ፓርክ የተወሰዱ አሉ። አንድ ሁለት አንበሶች አሁን እዛ አሉ። አንዱ አንበሳ ሄዶ ሞቷል። እዚህም ደግሞ አንድ አንበሳ አምጥተነው ነበረ። በእድሜ ምክንያት፣ በእርጅና ምክንያት ታሞ እንደዚሁም እድሜ ስለሄደ ሞተ እና በእድሜ ምክንያት ነው የሞቱት እና አሁን ለመጨመር እቅድ ይዘን እየሰራንበት ነው ያለ ነው። በቅርብ ጊዜ ግን ተስፋ አለን።
በቅርብ ጊዜ እንግዲህ በዛ ያሉ አንበሶች እዚህ ጋር ሲጫወቱ ደግሞ እናያለን።
እምነት አለን። አዎ። ምን አለን፣ በዛ ባይሆን የተወሰነ እንጨምራለን።
በጣም ቆንጆ። እንግዲህ ይሄኛው zoo park በጣም በቆንጆ ሁኔታ ነው ያለው። ማንኛውም ሰው
ገና ከዚህ በላይ አሁን ጥሩ ነው በጣም። አሁን የህፃናት መጫወቻም አለው።
የእረፍት
እንደሚታዩ እዚህ አካባቢ ህጻናቶች ይጫወታሉ።
የልጆች መጫወቻ።
ልጆች መጫወቻም አለ። ያው እንስሳት ማየት አለ፣ ደሴት አለ። ከዛ በተረፈ አዳራሽ አለ ትልቅ እዚህ። አዳራሹ አሁን ለሰርግ ለልደት ሰዎች ይጠቀሙታል። የተለያዩ ነገሮችን እዚህ አካባቢ የመዝናኛ አገልግሎቶችን ማለት ነው ማግኘት ይችላሉ ማለት ነው።
በጣም ቆንጆ ይዞታ ላይ ነው ያለው።
አየሩም ተስማሚ ነው እንደሚታዩ እጽዋቶችም አሉ። ስለዚህ ያው በክረምትም ሆነ በበጋ የሚስማማ ቦታ ነው።
እንደዚህ የሚያምር ቦታ ስጎበኝ አንድ ነገር ወደ አይምሮዬ ደግሞ መጣ። የኋላው ከሌለ የለም የፊቱ ይባላል። ቀደም ብለን ስለ አንበሳ ጉብኝት እንደዚህ እንስሳትን የዱር አራዊትን ስለማየት ስናስብ የአዲስ አበባ ተወላጅም ቢሆን የክፍለ ሀገርም ልጅ ቢሆን በይበልጥ ደግሞ ያለንበት ወቅት ክረምት ነው። ክረምት ላይ በጣም በጉብኝት ይታወቃል። 6 ኪሎ የነበረው የአንበሳ ግቢ እዛ ሄዶ ጎብኝቶ ፎቶ የሌለው ሰው በትዝታ ማግኘት ራሱ በጣም አናሳ ነው። አብዛኛው ሰው አንበሳ ግቢን ያውቀዋል። እስቲ ትንሽ ስለ አንበሳ ግቢ ደግሞ እናውራ መለስ ብለን።
አንበሳ ግቢ 6 ኪሎ ያለው በ1940 ዓመተ ምህረት በፈረንጆች 48 የተቋቋመ፣ በኃይለሥላሴ የተቋቋመ ነው። መጀመሪያ አካባቢ ላይ በብዙ አንበሶች ነበሩበት ግቢ ውስጥ ማለት ነው። በቅርብ ጊዜ እስከ 20 የሚሆኑ አንበሶች እዛ አካባቢ ነበሩ። አንበሶቹ ከጊዜ ወደ ጊዜ ቁጥራቸው እየቀነሰ የሄደበት ሁኔታ ነበር። ምክንያቱም ቦታው ምቹ አልነበረም። በአሁኑ ጊዜ ሰፊ አይደለም። Zoo አጠባበቁ የ zoo ሲባል በአሁኑ ዘመናዊ zoo ትልቅ ቦታ ይፈልጋል። ተፈጥሮን የሚመስል፣ በተፈጥሮ መኖሪያ ስፍራቸውን የሚመስል፣ የዱር እንስሳቶቹን ለመጠበቅና ለማንከባከብ የሚመች ቦታ መሆን አለበት የሚል እሳቤ ነው ያለው በአሁኑ ዘመንና እንስሳቶቹ ለእኛ እይታ ለእኛ መዝናኛ ሆኖ መቸገር የለባቸውም፣ እነሱን እያስቸገርን እኛ መዝናናት የለብንም በሚል እሳቤ አለ በዓለም ደረጃ ማለት ነው። ከዛ በመነሳት የአዲስ አበባ ከተማ አስተዳደር አሁን በ2005 ዓ.ም. በአቶ ኩማ ደመቅሳ ወደዚህ
ጋር እንደሚታየው ማለት ነው።
መጀመሪያ ይሄ ፒኮክ መናፈሻ ተብሎ የሚጠራ የሰርግ የልደት ቦታ የነበረ ይሄንን ቦታ ለዚህ ለ zoo park ጥበቃና እንክብካቤ እንዲሆን በመወሰኑ ከጀርመኖች ጋር በመሆን እና ኢትዮጵያውያን በተሳተፉበት ጥናት ተደርጎ እንስሳቶቹ ወደዚህ እንዲዛወሩ ነው አቅጣጫ የተደረገው።
እንደው ምናልባት ግን አሁንም ልመልሶትና ወደኋላ ያኛው የመጀመሪያው አንበሳ ግቢ በምን ያህል መሬት ስፋት ላይ ይገኝ ነበረ? ምን ምን አይነት እንስሳቶች አሉ በውስጡ? አሁን ካሉኝ ከ20 ምናምን አንበሶች በተጨማሪ፣ ምክንያቱም ልጆች እየሄዱ እዛ አይስክሪም እየበሉ እየተሯሯጡ እየተጫወቱ የሚያሳልፉበት ቦታ ነበርና ይዞታው ምን ይመስል ነበረ? አሁን ይሄኛው ከመሻሻሉ በፊት የነበረው ትዝታስ ምን ይመስላል?
እሱም እኮ ተሻሽሏል። አንደኛ እሱም ራሱ renovate ተደርጓል፣ ታድሰዋል። ቦታው 1.5 ሄክታር አካባቢ ላይ ነው ያለ ቦታ ነው። 1.2 ከዛ አካባቢ ያለ ቦታ ነው። አሁን 20 አንበሳ ያልኩት አሁን አሉ ማለት አይደለም፣ የነበሩት ማለት ነው።
በፊት
አሁን በአጠቃላይ ወደ 15 ዝርያ የሚሆኑ እንስሳቶች አሉ እንደ zoo park ይሄንና 6 ኪሎን አጠቃልሎ ማለት ነው። እዚህ ያያቸው ሶስት ናቸው። ሶስት እንስሳቶች አንበሳ አለ፣ ተኩላ አለ፣ ኤሊዎችና eland ብለን የምንጠራው ወይ ድንቢ አለ እዚህ አካባቢ። አንበሶቹም ከ6 ኪሎ ነው ወደዚህ ያመጣ ናቸው። እዛ አካባቢ ወፎች አሉ፣ ጦጣዎች አሉ፣ ጭላዳ ዝንጀሮን ጨምሮ ማለት ነው፣ በእኛ ሀገር ብቻ የሚገኝ እዛ 6 ኪሎ አለ። ወደ 70 የሚሆኑ እንስሳት በአጠቃላይ በቁጥር 70 የሚሆኑ እንስሳት በሁለቱም ፓርኮች ውስጥ ይገኛሉ።
ይገኛሉ።
አብዛኛው ግን አሁንም 6 ኪሎ ነው ያለው።
6 ኪሎ ያለው የእንስሳት የዝርያ ቁጥር
በርከት ይላል። ብዙ እዛ ነው ያለው ከሶስት አራት በስተቀር እዛ አብዛኛው ወደ 11 የሚሆኑ 10 በላይ የሚሆኑ እንስሳቶች ጦጣን ጨምሮ ዝንጀሮን፣ ጭላዳ ዝንጀሮን፣ ወፎችን፣ የተለያዩ ዝርያ ያላቸው ወፎችን ጨምሮ አሁንም ቢሆን 6 ኪሎ ነው ያለው። ታሪካዊነትም ያለው ቦታ ነው። በርካታ የተለያዩ እንስሳት ዝርያም አሁን እዛ ነው ያለ ነው ማለት ነው።
በርካታ ሰዎች ስለ 6 ኪሎ ስለ አንበሳ ግቢ ሲነሳ ፎቶቸውን ያወጣሉ። ይሄ ትዝታ ነበረኝ ይላሉ። እርሶስ ምን ያህል ጊዜ እዛ ቆይታ ነበሩት?
እኔ አሁን ከ2011 ዓመተ ምህረት ጀምሮ እዚህ ነኝ፣ እዛ ነው ያለሁት፣ እዚህና እዛ ማለት ነው። ሁለቱም የኛ ነው። አሁን በአጠቃላይ ወደ 10 ፓርኮችን ይዘን ነው የህዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ተብለን በዚህ ስያሜ ነው መስሪያ ቤታችን የሚታወቀው። ከዛ ውስጥ ነው አንዱ የ zoo አንዱ ይሄ ነው። Zoo ማለት ስንል እንግዲህ 6 ኪሎ ነው አንዱ 6 ኪሎ ያለው ነው። ሁለተኛው zoo ብለን የምንጠራው ደግሞ እዚህ ያለው ነው። እና ምንድነው እዛ ያሉት ታሪካዊነትም አለው። እንስሳቶችም አሁንም እዛም አሉ። የህፃናት መጫወቻዎችም አሉ። የመዝናኛ ስፍራ ነው። ቆንጆ መዝናኛ ስፍራ ነው። ከዛም በተጨማሪ ሱቆችና ካፍቴሪያ ያለበት ቦታ ነው የ6 ኪሎ ማለት ነው። አዳራሽም አለው። መዝናኛነትንም አሁንም እያገለገለ ነው ያለው። 4 ኪሎ ዩኒቨርሲቲ ስንማር ራሱ ከልጅነት ጀምሮ እዛ 6 ኪሎ በጣም ታዋቂ ነው። ሰዎች አንበሳ ግቢ ሲባል ለአንበሶች፣ ሌሎች እንስሳቶችን ለማየት በጉጉት በደስታ ነው የሚሄደው።
ጉጉቱ ራሱ
እኛም ከጭንቅላታችን አይጠፋም። አብዛኛው እዚህ ሰራተኛ ሆነንም ስንመጣ ያለን ከዩኒቨርሲቲ ከ6 ኪሎ ከ4 ኪሎ የወጡ አሉ። አሁንም ባለሙያ እኛ ጋር ኃላፊ ሆነው ያሉት አሉ። እነሱም ትዝታ ይሰማቸዋል። ድሮ እንዴት ነበረ ይሄ፣ ድሮ እዚህ መጥተን እንጫወት ነበረ፣ እናየው ነበረ። ከገጠሪም ከክፍለ ሀገርም ሰዎች ለሕክምና ይሁን ለሌሎች ነገሮች ጉዳዮች ወደ አዲስ አበባ ሲመጡ እዛ ሳይደርሱ አይሄዱም እና 6 ኪሎ
እዛች ቦታ ሄዶ ፎቶ ማይኖረው
ፎቶ የማይኖረው የለም።
እያሰብኩኝ ነበር። እነዚህም አንበሶች ወጣት ነበሩ፣ ልጅ ነበሩ፣ ያኔ በጣም ይጫወቱ ነበረ። አሁን ካሉበት አቋም አሁንም ያምራሉ። እዚህ የሚያያቸው ሰው ደግሞ ያስታውሳል እንደገና መለስ ብሎ እነዚህን አንበሶች ልጅ እያለሁ እነሱም ልጅ እያሉ አውቃቸዋለሁ እያለና ትዝታው ወደ ኋላ መለስ ብለን ስናየው ደስ የሚል ይመስለኛል።
በጣም ትዝታው በጣም ደስ ይላል። ከፖቹ ህጻናቶቹን ስታይ እዛ አሁን ፎቶ ነበር 6 ኪሎ የህጻናቶች ፎቶና ትዝ ይልሃል። እነዚህ በጣም ደስ የሚሉ ናቸው። ህጻናቶችን በጣም ይወዷቸዋል ለማየት አሁንም ጉጉት አላቸው።
እና አንበሳዎች በተለይ ከአእምሮ ውስጥ የሚጠፉም አይደሉም።
አይደሉም። አዎ። አሁንም እንደዚህ የተለያዩ የጉብኝት ቦታዎች እንደ ቅርንጫፍም ተደርጎ በየቦታው ቢከፈቱ ያንን ቦታ ደግሞ የመጠበቅ ስራ እየተሰራ ነው።
እየተሰራ ነው። አሁን እዚህም በጣም እንስሳቶችን ለማምጣት እቅዳለን። ምክንያቱም ለዚህ ለእንስሳት ነው የተሰራው። እንዳልኩ ስድስት ስነ ምህዳሮች አሉ። ሀገራችንን እንስሳ የሚወክሉ፣ በብርቅዬ የሆኑ ሀገራችን ብቻ የሚገኙና ሌሎች ሀገሮች የሌላቸው እንስሳቶችን ጭምር ወደዚህ ወካይ የሆኑ እንስሳቶች ቦታ ሆኖ እዚህ አይቶ ወደ ሌላ ወደ ሀገራችንም ወደ ሌላ ተፈጥሮ ባሉበት ስፍራ ሄዶ እንዲያዩ የማድረግ እሳቤ ነው ያለውና ተወካይ የሆኑትን እንስሳቶች ወደዚህ እናመጣለን የሚል እቅድም አለን። በዚህ ነው እየሰራን
አሁንም ግን እዛ 6 ኪሎ ትዝታ ያለው ሰው ደግሞ ሄዶ ፎቶ እየተነሳ ማሳለፍ ቢፈልግ፣ ከእንስሳቶች ጋር ቆይታ ማድረግ ቢፈልግ ቤቱ አሁንም ከድሮ አቋሙ በተሻለ ሁኔታ ላይ በተሻለ እድሳት ላይ ነው።
በተሻለ ሁኔታና በተሻለ እድሳት ላይ ነው ያለው። እንስሳቶችም አሉበት፣ አሁንም ቢሆን አሉበት። አሁንም ቢሆን እዛም የተሻለ ጥሩ ነው ያለው ሁኔታ። ምንም እንኳ ወደዚህ ለማምጣት ሀሳብ ቢኖረንም እዛም ጥሩ ነው አሁን ያለው ሁኔታ ማለት ነው።
በጣም ቆንጆ። እንግዲህ በእኔ በኩል ያሉኝን ጥያቄዎች ጨረስኩኝ። ይሄ አልተነሳም፣ ይሄ ጨመር የሚሉት ካለ?
አዎ፣ በቃ በአጠቃላይ እኛ አሁን ይሄ እንደ zoo ነው ያለው እንጂ እንጦጦም በጣም ቆንጆ ሁኔታ በክቡር ጠቅላይ ሚኒስትራችን ተሰርቶ አሁን በከፍተኛ ደረጃ ሰዎች እየጎበኙ ያሉበት ሁኔታ ነው ያለው። Walk ለማድረግ፣ ለመዝናናት፣ ቅዳሜ እሁድ ለማሳለፍ ቱሪስቶችም አሁን በጥሩ ሁኔታ እዛም እየሄዱ ነው ያሉት። እሱም የኛ ነው። ከንቲባ ወልደ ጻዲቅ የሚባል ፓርክም አለን። 10 ፓርኮች በእኛ በህዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ስር ላይ ያለው። ይሄ ብቻ አይደለም። የመዋኛ ስፍራም ጋንዳም እንደዚሁ ልደታ ላይ አለ። እሱም ሄዶ ሰዎች መጎብኘት ይችላሉ። ብሔረ ጽጌ መሄድ ይችላሉ። የተለያየ ነገሮችን የሚጎበኙ አንድ አይነት ሳይሆን አንዳንዱ እጽዋት ይወዳል፣ አንዳንዱ እንስሳት ይወዳል፣ አንዳንዱ ወፍ ይወዳል፣ አንዳንዱ አንበሳ ይወዳል እና ለዚህ አማራጮች አሉ ለማለት ፈልጌ ነውና እነዚህ መጎብኘት እድል አላቸው።
በጣም ጥሩ። አንድ ሳላነሳ የማላልፈው ነገር እንግዲህ 6 ኪሎ በነበረው ቆይታ፣ 6 ኪሎ በነበረው የአንበሳ ግቢ ቆይታ ምናልባት ገጠመኝ የሚሉት፣ ይሄን አልረሳም የሚሉት ትዝታ ካሉት፣ ገጠመኝ ካሉት?
6 ኪሎ ቆይታ የተለየ ገጠመኝ የለኝም። ግን አንድ ጊዜ ጦጣ ወጥቶ ወደ ከተማ ወደዛ ወደ ላይ ወደ ፋይናንስ ሚኒስቴር የገባበትና ሌሎች ከተማ ውስጥ አምልጦ የሄደበት ሁኔታ ነበረ። በጣም ሲያስቸግረን ነው የነበረውና እዚህ ከዛም በኋላ ደግሞ አንድ ዝንጀሮ፣ ጭላዳ ዝንጀሮ እንደዚሁ አስቸግሮ ነበር።
እንደዚሁ አመለጠ።
ያመልጣሉ አንዳንዴና እነዚህ አይነት ገጠመኞች አሉ። ወደ ከተማ ውስጥ ይገባሉ፣ ያስቸግራል ለመያዝ።
አስቸጋሪ ነው የሚሆነው።
አዎ።
እንግዲህ ዶክተር ግርማ በጣም ከሰፊው በጥቂቱ ለመጎብኘት ሞክረናል። ስፍራው በጣም ሰፊ ነው፣ በጣም ቆንጆ ነው፣ ያምራል። ለሰጡኝ ሰፊ ማብራሪያ፣ ለሰጡኝ ጊዜ እጅግ አድርጌ ነው የማመሰግነው።
በጣም አመሰግናለሁ።
ፈጣሪ ያክብርልኝ። እሺ ውድ ተመልካቾቻችን፣ እንግዲህ በዚህ አዲስ ዙ ፓርክ ፒኮክ ተገኝተን የሁለቱንም የ6 ኪሎ አንበሳ ግቢንና አሁንኛውን ደግሞ ይህኛውን አዲስ ዙ ፓርክ ፒኮክን ያለበትን ሁኔታ ለመቃኘት ለመጎብኘት ሞክረን ነበር። ወደ ኋላም እንግዲህ በትዝታ እናንተን መለስ ስለማድረግና የድሮ አንበሳ ግቢ ምን ይመስላል የሚለውን ለማስቃኘት ሞክረናል። ፕሮግራማችን እንግዲህ የተከታተላችሁትን ይመስል ነበር። ቀሪ ኤንቢሲ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። እኔ ከወዲሁ ተሰናበትኩ። በያላችሁበት መልካም ጊዜ።